ሀበሾች ለምን ጨካኝ ትሆናላችሁ? ሰው ሲሞት ብቻ ነው የሚለቀስለት። እነዚህ ልጆቹ አያሳዝኑንም? ማልቀስ ሴትነት ነው። የተሰማንን መግለጽ ሴትነት ነው። ፍትህ ለአቤል አቡና። የሚመጡ ብዙ ነገሮች ይኖራሉ። ነገር ግን ያው ተቋቁሜ እነሱን ይህን መረጃ ለማውጣት እገደዳለሁ። ይህን መረጃ በማውጣቴ እኔ ላይ ለሚደርስብኝ ነገር ማንም ከጎኔ እንደማይቆም አውቃለሁ። ነገር ግን ያው እንዳልኳችሁ እስከ ሞት ድረስ ለእውነት ዋጋ ለመክፈል ዝግጁ የሆንኩ ሰው ነኝ እና ይህን መረጃ ካወጣሁት በኋላ እኔ ላይ እገታ ሳይሆን የነፍስ ግድያ እንደሚሞከርብኝ፣ አሁንም እየተሞከረብኝ እንደሆነ ታውቃላችሁ። ሰዎች በቤቴ ዙሪያ፣ ባለሁበት ቦታ ዙሪያ በመምጣት የተደራጁ ኃይሎች ራሳቸውን ሰውነታቸውን ያፈረጠሙ ሰዎች ዙሪያዬን ከበውኝ መውጣትና መግባት አልቻልኩም። መውጣትና መግባት አልቻልኩም። ስልኬም በትክክል አይሰራም አንዳንዴ እንደነገርኳችሁና ብዙ ሰዎች እየዛቱብኝ ይገኛሉ በውስጥ መስመር እንደሚገሉኝ እና ፎቶ ለብዙ ሰዎች እንደተበተነ እና እንደሚገሉኝም እየተናገሩ ይገኛሉ። በብዙ በራሳቸው ቅጥረኛ ሰዎች ማለት ነው። ነገር ግን የመጣው መጥቶ አንድ መነግራችሁ መረጃ አለ። ይህን ነገር ላይ እኔ ወደሚሄድበት ቦታ ሄዳለሁ፣ እኔንም ሊያገኙኝ አይችሉም ብዬ አስባለሁ። ይህንን መረጃ ተናግሬ ያው የሚመጣው ነገርን ሁሉ ለመቀበል ዝግጁ ነኝ። ከዛ በፊት ግን ሁላችሁም share በማድረግ ለብዙዎች እንዲደርስ እንድታረጉ በእግዚአብሔር ፍቅር፣ specially ኦርቶዶክሶች፣ የኔ ቤተ እምነት የሆናችሁ ሰዎች ይህንን መረጃ ለብዙ ሰዎች share እንድታደርጉልኝ ስል በእግዚአብሔር አምላክ ስም እጠይቃለሁ። እንደምታውቁት እኔ አቤል አቡና ፍትህ ይገባው እያልኩኝ ቪዲዮ ሰርቼ ነበር። ያን ቪዲዮም ከሰራው በኋላ ብዙ ሰዎች ይህን ቪዲዮ አጥፋው እያሉ መጀመሪያ አንዳንድ message ኦችን ጻፉልኝ። ለሁሉም መልስ መስጠት ስላልቻልኩኝ ስልኬን ከየት እንዳገኙ ባላውቅም ምናልባት እኔ የቅርብ የምላቸው ሰዎች ናቸው የሰጧቸው ብዬ የምገምተው በመደወል ከአራት ከአምስት በላይ ሰዎች እየደወሉ እኔን መግደል እንደሚችሉ እና የትም ቦታ መንቀሳቀስ እንደማልችል፣ anytime ካገኘን አንተም ከአቤል አቡና የባሰ ዕጣ ፈንታ ይደርሳል ተብያለሁ። ይሄን ተብያለሁ። ይህን ስባል ምናልባት ብዙዎቻችሁ ይህን ስናገር እንዴት ማለት ሳትፈራ ትናገራለህ ልትሉ ይችላላችሁ። ግን ከዚህ በኋላ የምፈራው ነገር ስለሌለና ለሚመጣብኝ ለማንኛውም አይነት ነገር ድምፅ ሁኑኝም ለማለት አይደለም የምናገረው ማለት ነው። ግን በቃ በተለያዩ ሰዎች ምክንያት እኔ ህይወቴ risk ውስጥ ገብቷል ማለት ነው። ፍትህ ስላልኩኝ፣ ፍትህ በማለቴ ብቻ ብዙ ሰዎች እየደወሉ እየዛቱብኝ ይገኛሉ። ያ ብቻ አይደለም፣ የማስፈራሪያ ነገሮችን እየለቀቁ እየላኩ ያለሁበትን ቦታ ጭምር ሳይቀር በመላክ ራሴን መጠበቅ እችላለሁ ብዬ አምናለሁ። ነገር ግን ያው ብቻችሁን ሆናችሁ ያው ብዙ ሰውን መቆጣጠር አትችሉም። ስለዚህ ዛሬ ፍትህ ለአቤል አቡና ማለቴን ባላቆምም ፍትህ ለኔ፣ ፍትህ ለኔ እላለሁ። ፍትህ ለተስፋ። እኔ እስከ ዛሬ ድረስ በአንዳንድ ነገሮች በጣም ነገሮችን ለሰዎች በመቆም እማምን ሰው ነኝ፣ በእውነት እማምን ሰው ነኝ እና በዚያው አጋጣሚ ቀጥሎ ተረኛው እኔ ስለሆንኩና ምናልባት የኔ ደግሞ ሊከፋ ስለሚችል ፍትህ ለእኔ ልላችሁ እፈልጋለሁ። ወዳችኋለሁ፣ አከብራችኋለሁ። ቀጥሎ ግን ፍትህ ለእኔ እፈልጋለሁ። ፍትህን እፈልጋለሁ። እግዚአብሔር አምላክ ነፍሴን ይጠብቃት። ሌላ ምለው ነገር የለም። ነገር ግን ያው ምናልባት እግዚአብሔር ሲፈቅድ ነው ሁሉም የሚሆነው እና በህይወት ኖርኩም አልኖርኩም ማስተላልፈው መልእክት አለ። ሕግ ባለበት ሀገር፣ መንግስት ባለበት ሀገር ወንበዴዎች እንደፈለጉ ተደራጅተው በአንድ ግለሰብ መሪነት ብዙ ነገር እያደረጉ ይገኛሉ እና እኔ የምለው አንድ ነገር ነው። ፍትህ ለአቤል ማለታችሁ እንዳታቆሙ። አቤል ካልተፈታ፣ አቤል ካለበት ቦታ ወደ ህግ አግባብ ሄዶ በህግ አግባብና በህግ መሰረት ይህ ልጅ ድምፅ ሆናችሁት እንደምታስፈቱት ተስፋ አደርጋለሁ። ምናልባት እንደዚህ emotional መሆን አያስፈልግ ይሆናል፣ ግን በእውነት ወንበዴዎች ሰው መግደል እንደሚችሉ አውቃለሁ እና ራሴን ለማዳን እሞክራለሁ። ግን ያው በማይመጣ ነገር ስለተመጣብኝ ያው ራሴ የኔ የነፃነት መንገድ ራሱ ጥያቄ ውስጥ ነው። እዚህ በማውራቴ ማንም እንደማያግዘኝና ማንም ለእኔ እንደማይከላከል አውቃለሁ። ነገር ግን እንድታውቁት ነው። መረጃውን ከዚህ በኋላ እንደሚከተለው አቀርባለሁ። ይህ መረጃ ስነግራችሁ ማንም የእሱ ጓደኞች በድፍረት የማይናገሩት፣ እኔ ነኝ ያለ ጀግና በድፍረት የማይናገረው ይህን መረጃ ለሁላችሁም ሳስተላልፍና ስልክ እኔ ሙሉ ለሙሉ እንደመሞት በማመን ነው። ስለዚህ ይህን መረጃ በአግባቡ እንድትሰሙኝ፣ ለብዙ ሰዎች እንዲደርስ share በማድረግ ከጎኔ እንድትሆኑ ስል በእግዚአብሔር ስም እጠይቃለሁ ማለት እጠይቃለሁ።
እኔ በተፈጥሮ ፈሪ አይደለሁም። ያው ማዝነው ነገ ላይ ማንም ሰው እየተነሳ እንደዚህ ሰውን እያገተ፣ ሰውን እየደበደበ፣ ሰውን ጡንቻ ባላቸው ሰዎች እያሳፈነ ሀገሬ ሕዝቧ እንደዚህ እንደሚሆን ሳስብ በጣም አዝናለሁ። አቤል ለእኔ ምንም አይደለም። አቤል ምናልባት በሃይማኖትም አንድ አይደለም፣ ግን አቤል ልጅ አለው እና ይህን ነገር ለመናገር ስደፍር አቤል ልጅ ስላለው ነው። አንዳንዴ ለሰዎች ድምፅ ስትሆኑ የእናንተ ሕይወት አደጋ ላይ ሆኖ ሲሆን ቢያስፈራም ያንን ሁሉ ተቋቁማችሁ ግን ለዛ ሰው እስከ መጨረሻ ድምፅ ብትሆኑ መልካም። ምናልባት አንዳንድ ሰዎች ውጭ ሆናችሁ ይሆናል ለአቤል ድምፅ የምትሆኑት። እኔ ግን ያው risk ወስጄ ይህንን እውነት ተናግሬ ለአንዴና ለመጨረሻ ጊዜ ሰው ሰምቶት እኔ ራሴን ከሚዲያ አገላለሁ ማለት ነው። ኢትዮጵያ ሀገራችን ብዙዎች ሲዋደቁላት የኖረች ያለች፣ መከላከያ፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ ህዝባቸውን ለመጠበቅ በወኔና በመልካም ተግባር የእኛ ቤተሰቦች ሳይቀሩ ሀገራቸውን በማገልገል ደማቸው እየፈሰሰ እየኖሩ ለሀገራቸው ዋጋ እየከፈሉ ያለ የመልካም ህዝብ መገለጫ፣ የጥቁር ህዝቦች ኩራት፣ የልማት መሰረትና የእድገት ጣሪያ የሆነች ሀገር አለች። ሀገራችን ጠቅላይ ሚኒስትር አብይ አህመድ የሚባል መሪ ሲኖራት ክብር ከንቲባ አዳነች አቤቤ ደግሞ የምንላት የምንወዳት የሀገራችን ከንቲባ አለች። ሆኖም ግን ብዙ ጊዜ ሲነገር እንዳለውና ሲባል እንደነበረው በግለሰብ ደረጃ ታጥቀው መንግስት ራሱ ከቁጥጥሩ ውጭ እስኪሆን ድረስ ሰውን እያስጨነቁ እያገቱ ያሉ ግለሰቦች በስም እየጠራው ከዚህ በኋላ የምናገር ይሆናል። ስለዚህ አቡና በአጋቾች እጅ ስር ነው። አቡና አልታሰርም። አቡና ታግቷል። እውነቱ ይሄ ነው። በቃ አቡና ቢታሰር ኖሮ እኔ አውቅ ነበር። አቡና ቢታሰር ኖሮ መጥሪያ ይደርሰው ነበር። አቡና እስር ቤት ቢሆን ኖሮ 3 ቀን ጠፍቶ አራተኛ ቀን አናገኘውም ነበር። የልጆች አባት የሆነ፣ የሚያሳዝኑ ልጆች ያሉት አቡና መልካም የሆነ ልጅ፣ ልቡ የዋህ እንደሆነ አውቃለሁ። ምናልባት በንግግሩ ብዙዎቻችሁን ሊያናዳችሁ ይችላል። ግን የተለያየ ሰዎች እንደሚሉት አንዳንዶቹ አቡና ታግቷል፣ አንዳንዶቹ ታስሯል፣ አንዳንዶቹ ሞጆ ነው፣ አንዳንዶቹ ከሞጆ ወጥቷል፣ አንዳንዶቹ ቦሌ ላይ ነው የታፈነው ይላሉ። እስካሁን ድረስ ያፈነው ሰው፣ የወሰደው ሰው በጓደኞቹ ስልክ ሳይቀር እየደወለ ዛቻና ማስፈራሪያ እያደረገ ለእኔም የእሱን ቅጥረኞች እየላከ ያለበት ጊዜ ላይ ደርሰናል። እና ያው ከ social media ከጠፋሁ አልላችሁም ስለማልኖር ከዚህ በኋላ ግን ያው ፍትህ ለአቡና ማለታችሁን አታቁሙ። አቡናን እናስፈታዋለን ነገ የምትሉ ሰዎች አትዋሹ። አትዋሹ። አቡናን ለማስፈታት እስካሁን ለምን ዘገያችሁ? በህግ አግባብ ከሆነ መጀመሪያ የተያዘ ቀን አቡናን የያዘን ሰው እያወቃችሁ ለምን ሄዳችሁ ልትደራደሩ ሞከራችሁ? ለምንስ ለህግ አካላት አላሳወቃችሁ? ይሄ ጥያቄ ነው። አመሰግናለሁ። ጨርሻለሁ። መልሱ እናንተ መልሱት። ከዚህ በኋላ ተስፋ አለ። ብዙ ነገር ሊደርስበት ይችላል። የማንንም እርዳታ አልፈልግም። ለሚደርስብኝ ነገር ሁሉ ራሴ እቀበላለሁ። የሆነብኝ ነገር ሁሉ። አቡናን ግን አትርፉት። አቡና እውነተኛ ሰው ነው። አቡና ወንጀለኛ አይደለም። አቡና ምንም አላደረገም። አቡና ፍትህ ይገባዋል። እና ለአቡና እንዳተኙ trend ሆኖ እንዳይቀር ይሄ ልጅ ካላስፈታችሁትና ይሄ ልጅ አንድ ነገር ቢሆን አዝንባችኋለሁ። አደራ አቡናን። ምናልባት እኔ post የማደርጋቸው ነገሮች የማይገባችሁ ሰዎች እየጠየቃችሁኝ ያላችሁ ነገር ይኖራል። መልሱን እዛው ታገኙታላችሁ። አቡና አልታሰረም፣ ታግቷል። እና አቡናን አድኑት፣ አቡናን ድረሱለት። አቡና መልካም ሰው ነው። አቡና ምንም አያውቅም። አቡና ፖለቲካ አያውቅም። አቡና ይመስላችኋል እንጂ በእጁ በላቡ የሚኖር ሰው፣ ማንም ከጎኑ የሌለው፣ financially ም support የማያደርገው፣ በብዙ ችግር ውስጥ ያለፈ፣ ብዙ ሰው የሚጠላው፣ ብዙ ሰው ሊበቀለው የሚፈልግ እናም ብዙ ሰው ቢያጠፏቸው ቢያጠፉት ደስ የሚለው የሚላቸው ወንድማችን ነው አቡና። ምናልባት አቡና የሰራው መልካም ስራ ይሆናል ዛሬ ላይ እኛ ፍትህ እንድጠይቅለት ያደረገው። ግን አቡናን ነገ ካላስፈታችሁት፣ ነገ አቡና ካልተፈታ፣ ነገ አቡና ወደ ቤተሰቦቹ ካልተቀላቀለ እኔ በአደባባይ ራሴን አጠፋለሁ። ማንም ያለሁበትን አያውቅም። እኔ ነገ አቤል አቡና ካልተፈታ ቃል ለምድር ለሰማይ እኔ በአደባባይ ራሴን አጠፋለሁ። ጨርሻለሁ። በቃ ነገ የልጅ ወደ ቤቱ ካልገባ ከዛ እናያለን። በቃ መሳደብ ትችላላችሁ፣ የፈለጋችሁትን መናገር ትችላላችሁ። ነገ አቡና ፍትህ ተሰጥቶት ወደ ቤቱ ካልገባ ራሴን አጠፋለሁ። በቃ ጨርሻለሁ። ማንም ሰው ምንም እንዲለኝ አልፈልግም። ነገ ወንድሜ አቡና በግፍ የታሰረው፣ 3 ቀን ምግብ ሳይበላ የተንገላታው ወንድማችን ካልተፈታው እኔ ጨርሻለሁ። ከዚህ ሚዲያ ላይ ከሁሉም ነገር ላይ ጨርሻለሁ። ይሄ ልጅ እኔ በመሞት የምትደሰቱ ካላችሁ ተደሰቱ። ሰውም እንዲያዝንልኝ አልፈልግም። ሰው እንዲያዝንልኝ ብዬ እንደዛ አላደርግም። ወንድሜን ፍቱት። ዝም ብዬ አልሞትም። ወንድሜን ፍቱት። ጨርሻለሁ። ፍትህ ካለ ፍትህ ይሰጠኝ። ፍትህ ካለ መንግስት አቤት ይበለን። ህግ ካለ ህግ ይከበር። ህግ ይከበር። ይከበር ህግ። ህግ ከሌለ እኔም ነገ በሰው ታግቼ መሞት ስለማልፈልግ በክብር እሞታለሁ። በቃ እውነቱ ይሄ ነው። ህግ ካለ ህግ ይከበር፣ ፍትህ ይሰጠን። ነገ በሰው እጅ ከምሞት እኔ ዛሬ ላይ በክብር ሞት ይሻለኛል። በክብር ተከብሬ ሚዲያ ላይ እንደምትናገሩት ገላችሁ ምላስ ከምትቆርጡና በሰው እጅ ከመሞት ትንቢት ብላችሁ እንደዛ እየተናገራችሁ ሰውን ልታስገድሉ የተንደረደራችሁ ያላችሁ አካላት በራሴ እጅ በክብር እሞታለሁ። Justice for አቤል፣ ፍትህ ለአቤል አቡና። በቃ እኔ ጨርሻለሁ። በዚህ ልክ ከዚህ በላይ መጨነቅም እንቅልፍ አለመተኛትም መታመምም የለብኝም። I'm so depressed, for real, for real, I'm so depressed። ያስጨንቀኛል የዚህ ልጅ ጉዳይ። የእኔ አንዱን ጓደኛ አይደለም። በቃ በቃ ወንድማችንን ልቀቁት። ነገ ይለቀቃል ያላችሁ ሰዎች፣ አቤል አቡናን አውቀዋል ያላችሁ፣ ማስለቀቅ እንችላለን ያላችሁ ሰዎች ነገ አስለቅቁት፣ አስለቅቁት። ይህ ልጅ አስለቅቁት። እኔ በሰው እጅ መሞት አልፈልግም። እኔ በሰው እጅ መሰቃየት አልፈልግም። በክብር እንደመጣው በክብር እሄዳለሁ። የምሰራው ድራማ፣ የሚከፈለኝ ገንዘብ፣ ማገኘው ጥቅም የለም። ለፍትህ ግን እቆማለሁ እስከ መጨረሻው፣ እስከ ሞት። ምንም ቆፍጠን የምለው ነገር የለም። We are weak፣ ደካሞች ነን። አቅም እንደሌለን አሳይተናል። 5 ቀን ሙሉ ወንድማችን ማስፈታት አልቻልንም። ፍርድ ቤት ማቅረብ አልቻልንም። ጉልበተኞች ገነዋል። ሀገሩ ላይ ፍትህ የለም። ፍትህ እንፈልጋለን። ሰው በአደባባይ መታገት የለበትም። ሰው መሰቃየት የለበትም። አንድ ክፍል ውስጥ መታፈን የለበትም። ግለሰቦች ሰው ጋር እየደወሉ ማስፈራራት የለባቸውም። ይህም በማለት የሚመጣ ቅጣት ካለ በማለት የሚሆንብን ነገር ካለ ሁሉ እንቀበላለን። ይህም በማለታችን የሚደርስብን ነገር ሁሉ እንቀበላለን። ግን እኔ በእናንተ እጅ ከመውደቄ በፊት ራሴን አጠፋለሁ እንጂ በእናንተ እጅ መቼም አልወድቅም። ሕግ ቢኖር ሕግ ይከበር። መንግስት ካለ መንግስት ይስማ። ጠቅላይ ሚኒስትራችን ዶክተር አብይ አህመድ በዚህ ላይ ምን ይላሉ? ወንድማችን በአደባባይ ተሰርቀናል። ወንድማችንን፣ ጓደኞቹን፣ እናቱ፣ ሚስቱን፣ እህቱን እየዛቱባቸው ነው ግለሰቦች። እነሱ የራሳቸውን ህይወት እየቀጠሉ ነው፣ እየኖሩ ነው። ፍትህ ለወንድማችን። ወይ ግደሉትና እንቅበረው። ፍትህ፣ ፍትህ ማለት ካስገደለ ግደሉን። ግለሰቦች ከሆነ እንደፈለጉ የሚያደርጉት ሁሉን ነገር ያደርጉን። የታለ ያስፈታችሁት? ከትናንት ወዲያ ብላችሁ፣ ትናንት ብላችሁ ዛሬ የታለ ሄደች? የት ነው? ዛሬ ማየት አልቻላችሁም አይደል? ዛሬ አንዴ ከሌላ ቦታ ተወስዷል፣ አንዴ መግባት አልተቻለም። የተዛባ information። እናንተ ሀበሾች ለምን ጨካኝ ትሆናላችሁ? ሰው ሲሞት ብቻ ነው የሚለቀስለት። እነዚህ ልጆቹ አያሳዝኑንም? ማልቀስ ሴትነት ነው። የተሰማንን መግለጽ ሴትነት ነው። ፍትህ ለአቤል አቡና። ፍትህ ለወንድሜ፣ ፍትህ ለወንድሜ። ፍትህ ስጡት። ፍትህ ለወንድሜ፣ ለዚህ ልጅ ፍትህ ስጡት። አደራ፣ አደራ። አደራ፣ አደራ። ዘመድ ወንድም የሚረዳው ሰው የለውም። ብቸኛ ነው፣ ብቸኛ ነው። አደራ። ከጎኑ የሚቆምለት፣ ጠበቃ የሚሆንለት፣ ተከላካይ የሚሆንለት፣ የሚያውቀው ባለስልጣንም ሆነ ዘመድም የለውም። አደራ። የሚጮህለት ሰው የለውም። አደራ፣ አደራ ለእናንተ ሰጥቻለሁ። እኔ ችግር የለው። አደራ። ቀለለ፣ የሰው መታገት ቀለለ፣ ሰው እንደ ፌስታል መያዝ ቀለለ። የማንም ጥጋበኛ እየፈለገ በመሀል ቦሌ ላይ የአዲስ አበባ ፖሊስ ባለበት ሰው እንደ ፌስታል መያዝ ቀላል ነው። ቀላል ከሆነ እናንተ አታልቅሱ። የምትሳደቡ ተሳደቡ፣ አስመሳይ የምትሉም በሉ። እኔ ስለ እውነት እሰዋለሁ። ወንድሜን ነገ ልቀቁት። ወንድሜን ነገ ልቀቁት። ወንድሜን ነገ ካለቀቃችሁት እኔ እናንተ መታችሁ እስክትገሉኝ አልጠብቅም። በክብር ሞት ይሻለኛል። በክብር የገነባነው ሀገር ለዚህ ነው። ማንም ወንበዴ እንደፈለገ እንዲሆን በወጣትነታችን ስንት ቦታ ላይ በነፃ ያገለግል ነው። ለዚህ ነው። ፍትህ ለአቤል አቡና፣ ፍትህ፣ ፍትህ እንፈልጋለን። ፍትህ ይሰጠው ወንድማችን፣ ፍትህ ይሰጠው። በእናንተ ቤት ሲደርስ፣ በልጆቻችሁ ሲደርስ፣ በእናታችሁ ሲደርስ ቢሆን ኖሮ ምናልባት እያለቀሳችሁ አይናችሁ አብጦ ምናልባት መተኛት አቅቷችሁ በተንገላታችሁ ነበር። ሰብአዊነት ግን ጠፋ። ግለኝነት በዛ። ሰው የራሱን ቤተሰብ ብቻ ነው የሚወደው። ሰው የራሱን ዘመድ፣ የራሱን ወገን፣ የራሱን ሃይማኖት ያለን ሰው ብቻ። ሰብአዊነት ጠፋ። ሰው እንደ ቅጠል እየረገፈ ማናዝንበት ጊዜ። ጴንጤው ናችሁ የምትሳደቡ፣ ሰብአዊነት የላችሁ። ወንድማችን፣ ወንድማችን፣ አደራ ወንድማችንን። ይሄ ልጅ ለእኛ ትምህርት ነው። ይሄ ልጅ ምናልባት ያንን ቪዲዮ ሰርቶ ባይሆን ኖሮ፣ ይሄ ልጅ ለጓደኞቹ ቪዲዮ ሰጥቶ እኔ ከታገትኩ ይሄ ልቀቁት፣ እከሌ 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 በሚባሉ ሰዎች ነው ጫና እየደረሰብኝ ነው ብሎ መረጃ ባያስቀምጥ ዛሬ አቡና ሬሳ በሆነ ነበር። ዛሬ አቡና ማናችንም የት እንዳለ ባላወቅን ነበር። ይህ ልጅ ራሱን በራሱ ነው ያዳነው። ነቢይ ነኝ ባይ ሐሰተኛ በአደባባይ አቤል አቡና ሲገደል አይቻለሁ፣ ከዛ መላሱ ሲቆርጥ አይቻለሁ እያለ እየተናገረ ሕግ የማይከበርበት የማይያዝበት እንደዚህ አይነት ግለሰቦች ወንበዴዎች የተደራጁበት ሀገር አልገነባንም። መልስ ይሰጠን የፍትህ ሚኒስተር፣ የሰላም ሚኒስተር። እኔ ሰላሜን አጥቻለሁ። የፍትህ ሚኒስተር ፍትሄን አጥቻለሁ። በተቀመጥኩበት ቦታ ወንበዴ እየተከታተለኝ ነው። ወንድሜ መሀል ቦሌ ላይ ተወስዷል። ሌሎች ወንድሞቹ ጓደኞቹ message እየደረሳቸው ነው፣ እየተዛተባቸው ነው። ፍትህ ይሰጠን። Justice, we need justice። ይህን የጠየኩት። ፍትህ ለአቤል። ራሱ በሰራው ቪዲዮ ላይ ስማችሁን የጠቀሰ ሰዎች ምናልባት ይኸው እንደምታዩቸው በ comment ላይ ሞት ለአቤል እያሉ የሚጽፉ የእሱን ሬሳ የሚጠብቁ አካላት ይኸው እንደምትመለከቱት fake የሆነ account ከፍተው ነገር ግን የሚታወቁ የሆኑ ሰዎች እግዚአብሔር አምላክ ይፍረድባችሁ። መድኃኒዓለም ፍርዱን ይስጣችሁ። እንደነዚህ አይነት ይገደል የሚሉ ሰዎች ፎቶቸውን አድርገው ተመልከቱ። ላሚ የሚባል ተመልከቱት፣ የሚጽፈው ተመልከቱ። ታዲያ ለዚህ ልጅ ፍትህ አያስፈልገው? እንደዚህ ይገደል የሚሉ ሰዎች ሰው ታግቶ ልጆች አሉት አባት ታግቶ እንደዚህ አይነት ሴት ታሞ ከመማቀቅ እያለች የሰው መታገት ላይ የምታላግጥ እንደዚህ አይነት ኢትዮጵያዊ ተመልከቷት፣ ተመልከቷት። ተመልከቷት። ናሂ የምትባል ፎቶ ያላት በአደባባይ ታሞ ከመማቀቅ እያለች እሷ ነገ ልጅ ሊኖራት፣ እሷ ነገ ባል ሊኖራት ምናልባት ባልም ይኖራታል። ይህ ወንድማችን ላይ የምትጨክኝ ጨካኝ አረመኔዎች ቢያገኙ ዘነጣጥለው የሚበሉ ስጋውን። እንደዚህ አይነት ጴንጤ፣ እንደዚህ አይነት ኢትዮጵያዊ ያለበት ጊዜ ላይ ደርሰናል። አዝናለሁ። ይገደል የሚሉ፣ ኢየሱስ ክርስቶስ ብቻ ግን የሚል account ስም ያላቸው፣ በሰው መታፈን ላይ ምን አገባን የሚሉ እንደነዚህ አይነት ሰዎች፣ ምን አገባን ፎቶ አድርገው ምን ያገባናል የሚሉ እንደዚህ አይነት ሰዎች ሰብስበን እየኖርን ዘግጠናል። እግዚአብሔርን ያሳፍራል። ይህን የምትጽፉ ሰዎች አዝናለሁ። ፕሮቴስታንት በመሆናችሁ ፈሩ። በዚሁ አጋጣሚ ልነግራችሁ የምወደው ፕሮቴስታንቶች ታሳፍራላችሁ። ፕሮቴስታንት ምዕመን ውስጥ ያላችሁ የሐሰተኛ ደጋፊዎች፣ ሐሰተኛ አገልጋይ ደጋፊዎች ታሳፍራላችሁ። በጣም ታሳፍራላችሁ። በጣም በጣም አዝናለሁ። በጣም አዝናለሁ። በጣም በጣም አዝናለሁ። በጣም አዝናለሁ። ሰው ይገደል የምትሉ በአደባባይ በጣም አዝናለሁ። በጣም አዝናለሁ። በጣም አዝናለሁ። እውነት ነው። አውሬና ሰው አብሮ እየኖረ ነው ዘንድሮ። ሰው የሚመስሉ አውሬዎች በዝተዋል። እግዚአብሔር ይቅር ይበላችሁ። ክርስቶስ ይፈርዳል። መድኃኔዓለም ይፈርዳል። ፍርድ ከማንም አልጠብቅም እኔ ከሱ ነው። እሱ ይፍረድ። ወንድሜ አቤላ እንግዲህ ላግዝ አልቻልኩም፣ ልረዳ አልቻልኩም። በተቻለኝ አቅም ሚዲያ ላይ መጥቼ አቤላ ልጮህልህ ሞክሬያለሁ። በአቅሜ ባለችኝ ትንሽዬ ሰውም ቢሆን ትንሽዬ account። ወንድሜ እግዚአብሔር መልካሙን ያርግልን። ይህን አድርሱልኝ ለአቤል። ከተፈታም ካለም ከኖረም ከተፈረደበትም ታግቶ ከቀረም የትም ከሆነ እናየዋለን፣ አይተነው እንመጣለን፣ ፊቱን አይተነው መተናል ያላችሁ ሰዎች ይህን መልእክት አድርሱልኝ። ኦርቶዶክስም ሙስሊምም ይወድሃል። አንተ ጀግና ነህ። ጀግና አባት፣ ጀግና ባል ነህ። የእውነት ሰው ነህ። አቤላ እንወድሃለን። ባለበት እግዚአብሔር ሰላም ያርግህ። አንተን ክፉ ነገር ለማድረግ ያሰቡ ሰዎችን እግዚአብሔር አምላክ ፍርድ ይስጣቸው። አንተን በሰላም ወደ ቤተሰብ ተመልሰ ልጆችን አቅፈ ከእነሱ ጋር መልካም ህይወት እንድትኖር እግዚአብሔር ያድርግልህ። በዚህ አጋጣሚ ደግሞ አንድ የምጠይቃችሁ ነገር አለ። ለመጨረሻ ጊዜ ልዘጋ ስለሆነ live ኤ፣ አቤላ እንወዳለን። አንድ የምነግራችሁ ነገር ባለፈው ስላችሁ ነበርና አቤላ ሲወጣ ማለት ነው፣ እግዚአብሔር ብሎ በሰላም ከወጣ አቤል መኪና ቢኖረው ኖሮ፣ የሚነዳው መኪና ቢኖረው ኖሮ ከመኪናው ውስጥ ጎትተው አያወርዱትም ነበር። ራይድ እየጠበቀ እየተንከራተተ እየተንከራተተ ከርታታ ልጅ አንጠልጥለው ወደ መኪናቸው ለማስገባት የበቁት ማለት ነው። እና ደግሞ ይህ ልጅ ስለሚገባው ምናልባት እግዚአብሔር ብሎ መድኃኔዓለም ብሎ ከተፈታ በሰላም ካለበት ቦታ ወንበዴዎች ከለቀቁት እንደው እኔም ያቅሜን እላለሁ፣ እናንተም አደራ መኪና ግዙለት። እሺ፣ በጣም በቃ የሚያምር ቆንጆ መኪና ከተፈታ መኪና ግዙለት። እሺ፣ እሱ የሰው ገንዘብ ምናምን አይፈልግም። እሱ የሰው የሚሰበሰብ ገንዘብ አይፈልግም። እሺ አይላችሁም። ግን እናንተ በግድ ሰብስባችሁ በእናታችሁ በመድኃኒዓለም አግዙት። እሺ፣ ልጆቻቸውን ሚስቱን support አድርጉ አደራ። በእግዚአብሔር ስም እኔ ጨርሻለሁ። ከዚህ በኋላ የማወራው ነገር የለም። አደራ። እና ከቻላችሁ ደግሞ የቻላችሁ ሰዎች ሳትፈሩ እነዛን የሚያስጨንቁ ጓደኞቹን ቤተሰቡን የሚያስጨንቁ ሰዎች እንገድላለን ምን እንላለን የሚሉትን ሰዎች ሳትፈሩ ማለት ነው። ይህ ልጅ ጠይቁት። እሺ አደራ። መጠየቅ አይቻልም ቢሉ ራሱ ተሰብስባችሁ ሄዳችሁ ጠይቁት። እና እኔ አላውቀውም፣ በአካልም አላውቀውም፣ አቤልም አግኝቼውም አውርቼውም አላውቅም። እና ቆንጆ መኪና ግዙለት። ከተፈታ ደስ ይበለው፣ ደስተኛ ህይወት ይኑር፣ አይንከራተት። አግዙት። ገንዘብ ያላችሁ ሰዎች አግዙት። እሺ ምናልባት እሱ ላይፈልግ ይችላል፣ በላቤ ይኖረዋል ሊል ይችላል። ያው ገንዘብ በመሰብሰብ ስለማያምን ግን ማንም ወንበዴ የ40ና የ60 ሚሊዮን ብር መኪና እየነዳ ነው። ምናልባት እንትን ቢኖር መኪና ቢኖረው ኖሮ ከመኪና እስኪያስወጡት እንኳን at least ስልኩን live መክፈት ይችል ነበር። ገብቷችኋል አይደል? ራይድ እየጠበቀ ነው። የመጀመሪያ ጓደኛው ራይድ መጥቶ ጓደኛው ሄደና እሱ ደግሞ ራይድ እየጠበቀ ነው። ወንድማችን በመሀል በወንበዴዎች እጅ ተላልፎ የተሰጠውና እውነት እናንተ ኢትዮጵያ ከሆናችሁ የኔ ሃይማኖት ተከታይ የሆናችሁ ኦርቶዶክሳውያንም ሳትቀሩ ይህ ልጅ አይዞ በሉት። ይህ ልጅ መኪና ግዙለት፣ የሌለው ነገር ሁሉ ግዙለት። ግን መኪናው በእኔ ስም ግዙለት። እኔ የምትወዱኝ ሰዎች፣ ትልልቅ ሰዎች እኔ ልርዳ የምትሉኝ ያላችሁ በውስጥ እኔን አትርዱኝ፣ እሱን እርዱት። ትልልቅ ምናልባት ስም መጥራት አልፈልግም። ትልቅ ሀብት ያለ ሰው አለ በዚህ አሁንም እያየሁ ነውና አንተም ቢሆን አስተባብር አደራ። ለአቤል መኪና ግዙለት። ወዳችኋለሁ። እግዚአብሔር ያክብርልኝ። በቃ እኔ ጨርሻለሁ፣ ይበቃኛል። ነገ ወንድሜ ይለቀቅ ይፈታ በሰላም። ወንድሜ ሰላም የማይሆን ከሆነ ግን እኔም እየተዛተብኝ ቤት በሬ ፊት ለፊት ድረስ ወንበዴ እንደዚህ ያለውበት ቦታ ድረስ እነዚህ የምትመለከቷቸው ወንበዴዎች እዚህ ጋር የምትመለከቱት መኪና ይሄ መኪና ይሄ ሰውዬ እየመጡ ከአቅሜ በላይ text በውስጥ እየተላከልኝ ዋጋን ጠብቅ ቀንህን ጠብቅ እየተባልኩ ስለሆነ እኔም ልኖርም ላልኖርም እችላለሁ። ነገር ግን አንድ ማወቅ ያለባችሁ ነገር እኔ ድምፅ ነው የሆንኩት ለአቤል፣ ሌላ ዓላማ የለኝም። ማንም ምንም ቢያደርገኝም ለምንም ነገር ዝግጁ ነኝ። ግን ማንም መጥቶ እኔን ከመያዙ በፊት እኔ በክብር ራሴን አሰናብታለሁ፣ ራሴን አጠፋለሁ እንጂ በማንም እጅ እንዲች አልነካም። በማንም እጅ እንዲህ ቲሸርት የሚነካ ሰው አይኖርም። ይህን ቃል እገባላችኋለሁ። ሌላውን እዚህ ማውራት ስለማልፈልግ ማለት ነው። እናንተ ገዳይ እኔ ሟች ከመሰልኳችሁ እሱ እናያለን በተግባር። ያ ነው ያለውበት location ይላክላችኋል፣ ይዛትባችኋል። እና ይሄ ነገርም ስላለ ጓደኞቹ ጋር እየተደወለ ቤተሰቦቹ ጋር በግልጽ እንድለቀው ቪዲዮ ልስራ እኮ የሚሉ እኮ አካላት አሉ። አቤልን እንድለቀው ቪዲዮ ሰርቶ ይቅር ይበለኝ ይቅርታ ይበለኝ እያሉ በዚህ ልክ ህግ ባለበት ሀገር ግብር እየከፈልን መንግስታችን ቀን በቀን ስለ ሰላም እያወራ አይደብርም እንዴ? እዛ ለምጦ መለመጥ ነው። አልበዛም እንዴ? ሰው 5 ቀን 6 ቀን ፍትህ ሳያገኝ ፍርድ ቤት ሳይቀርብ እነሱ የእሱ ጓዶች ያገተው ሰው ጓድና ቤተሰብ እንዳለ እያጨበጨበ እየዘመረ እኮ ነው ያለው። እግዚአብሔር ድል ሰጠን እያሉ ቪዲዮ post እያደረጉ እኮ ሁሉም እኮ comment ላይ ገብተው አንተ ጀግና ነህ በርታ፣ ማንንም እንዳትሰማ እያሉ ግለሰብን እያበረታቱ እንደዚህ አይነት ክርስትና አለ? ጴንጤዎች እንደዚህ ናችሁ ለካ። እንኳንም ከጴንጤ እምነት ወጣ። በስመ አብ ወወልድ ወመንፈስ ቅዱስ። እንደዚህ አይነት ጴንጤ አለ? እኔ ስንት አባቶች አውቃለሁ ስርዓት ያላቸው። አይደብርም እንዴ? Shame እኮ ነው። Shame on you። ይሄን ያደረግከው ሰው በጣም ይደብራል። ልጆች አሉ ምናምን። It's not fair, it's not fair። የምታስፈራሩት በዚች ህይወት አይደል? እዚህ ጋር የምንተነፍሳት እዚች ጋር ባለች እዚች ጋር ይሄ እቺ በዚች ህይወት አይደል እንሞታለን። ምን የተሻለ ነገር ለማየት ነው? የሁለት ልጆች አባት እንደተፈለገ እንደ ፌስታል እየተወሰደ ለማየት፣ ምን አዲስ ነገር ለማየት? ፍትህ እንፈልጋለን። ፍትህ ማጣት ጦርነት ሶሪያ ብቻ ነው እንዴ? ይህም እኮ ፍትህ ማጣት ነው እንዴ! እንዴ ሰው ምግብ ሳይበላ መጠየቅ አይቻልም እየተባለ እንዴ! የገዛ ጓደኞቹ መልእክት እየተላከላቸው እንዴ! ለምን ለምን እንዴ? ለምን እንደዚህ ይደረጋል? ምን አደረገ? ይህ ልጅ ምንም አላጠፋም፣ ምንም አላደረገም። ይህ ልጅ ወንጌል ሰባኪ ነው እስከማውቀው፣ ሌላ ዓላማ እንደሌለው አውቃለሁ። ለምን ለሰውማ ሊታዘን ይገባል። ሰብአዊነትማ ሊኖረን ይገባል። ይሄ የሃይማኖት ጉዳይ የተቋም ጉዳይ አይደለም፣ የፍትህ ጉዳይ። ችግር የለም። ችግር የለም። የጊዜ ጉዳይ ነው።